ንጉስ ነኝ ብለህ የምትል ከሆነ ወዳጄ ንጉስ አይደለህም። ትክክለኛ ስኬት ራሱ ነው የሚያወራው። ሰዎች አልሳካ ሲላቸው ያለማቋረጥ እንደተሳካላቸው ለማውራት ይሞክራሉ። ዛሬ 10 የውሸት ስኬታማ ነኝ የሚሉ ሰዎች ምልክትን እናያለን። እንኳን ደህና መጣህ ወንድሜ። አንደኛ፣ እንደተሳካላቸው ያለማቋረጥ ያወራሉ። በመግቢያችን እንዳወራነው ሳይሳካለት እንደተሳካለት እያስመሰለ ያለ ሰው ባገኘው አጋጣሚ ሁሉ ስኬታማ እንደሆነ ያለማቋረጥ ያወራል። ሁሉም ንግግሮች ስኬታማ እንደሆኑ እያወሯችሁ ያልቃል። እየተወራ ያለው ነገር እንኳ ሌላ ሆኖ እነሱ ስላላቸው የህልም ስኬት ከማውራት አይደክሙም። በወሬ መሃል አየኸው ደመናው ዛሬ ለየት ያለ ነው፣ ዝናብ መጣ መሰለኝ ብትሉት ይሄ እያስመሰለ ያለ ሰው ከሚኖርበት ቤት ፊት ለፊት ባለው ባልኮኒው ደመናውን በእንዴት ያለ ውብ መንገድ እንደሚያየው ሊያብራራልህ ይሞክራል። ስለሱ ስኬት እንዲያወራ የሚያመች የወሬ መንገድ ቢያጣ እንኳ ነገሩን ጠምዝዞ ለሱ የውሸት ጉራ እንዲያመቸው ያደርገዋል። ሁለተኛ፣ እንደተሳካላቸው ለማሳየት ይሞክራሉ። ሁሉም ሰው ስኬትን አጣጥሞታል። ምክንያቱም ስኬት አንድ ሳይሆን የተለያየና በተለያየ መንገድ ስለሆነ በፍቅር ህይወት፣ በጤና፣ በስራ፣ በልዩ ልዩ መንገድ በጥቂት በጥቂት ስኬታማነትን ያጣጣመ ብዙ ነው። እነዚህ ሰዎች ግን የእነርሱ ስኬት የተለየ እንደሆነ ሊያሳዩን ይፈልጋሉ። እናም እያንዳንዱን ድርጊታቸውን በማጋነን ድራማ ይሰሩብናል። አንድ ድሃ ከረዱ የዓለምን ረሃብ ጸጥ ያደረጉ ይመስላቸዋል። ከእንቅስቃሴያቸው በላይ የሚጮህ ወሬን ያዘወትራሉ። ሶስተኛ፣ ሌሎችን ዝቅ ያደርጋሉ። በንግግራቸው ሁል ጊዜ አዋቂና ስህተት የሌለበት መስለው ይታያሉ። በእነርሱ ሐሳብ ያልተስማማ ሰው ካለ እሱ ለእነሱ ደደብ እንደሆነ ያስባሉ። በንቀትና ወሬውን ለብቻ ተቆጣጥረው ያወራሉ። ምክንያቱም ጥያቄ እንዳይጠየቁ የበላይነታቸውንም ያጡ ስለሚመስላቸው። ሌሎችን ብዙም የማይፈለጉ፣ ብዙም ያልተማሩ፣ ብዙም የማይችሉ አድርገው ያያሉ። ይህም በእነሱ ሐሳብ እንዳልተስማሙ ሲያስቡ ነው። እንደዚህ ሊሉ ይችላሉ። ነገሩ አልገባህም ወይም ሁሉንም ነገር ስለማታውቅ ነው። ዓለም በእነሱ ጭንቅላት ውስጥ እንዳለችና ሁሉንም ነገር አዋቂ ሆነው መገለጥ ስለሚፈልጉ ነው። አራተኛ፣ የሚሰሩትን አያሳውቁም። ስኬታማ ነኝ የሚልን አንድ ሰው ብታውቁና ስለሚሰራው ነገር ምንም የተገለጠ ነገር ከሌለ ስራቸውን ስለደበቁ ሳይሆን የሌላቸውን ማንነት እየኖሩ ስለሆነ ነው። እየሰሩ ያሉት ነገር አለ፣ ነገር ግን ያን ያህል የሚያስገርም አይደለም። ስለዚህ ስለ ስራቸው አያወሩ። ሰዎች እንዲገምቱ ይፈልጋሉ። በተለየ position ላይ እንዳሉ በሰው አእምሮ ውስጥ መሳል ይፈልጋሉ። ድብቅና ስውር ለመሆን ቢፈልጉም ከሌላው የተለዩ ግን አይደሉም። አምስተኛ፣ ጉራ። ዋናው መገለጫቸው ጉራ ነው። ካላቸው ትክክለኛ ማንነትና አብሯቸው ብዙ ከቆየ ስብዕና አንዱ ጉራ ነው። ትኩረት መሳብ ይፈልጋሉ። ሁሉም ሰው እነሱ ምን ያህል አስፈላጊ እንደሆኑ እንዲያስብ ይፈልጋሉ። አላስፈላጊ የሆኑበትን ቦታ በጉራ ብቻ እንደተፈላጊ እንዲታዩ ይጥራሉ። ስድስተኛ፣ ሁሉንም አውቃለሁ ይላሉ። ራሳቸውን የማያውቁት ነገር አለ እንዲባሉ ስለማይፈልጉ እኔ ብቻ አዋቂ ወደሚል ሞኝነት የተጠጋ የራስ ግንዛቤ አላቸው። ነገሩን ያላወቁት ቢሆን እንኳ በ20ና 30 ደቂቃ ውስጥ በሰበሰቡት ጊዜያዊ የቃላት ጋጋታ በጥልቀት አዋቂ መስለው ይታያሉ። የማይረቱ ይመስላቸዋል። ገንዘብ፣ ስልጣንና ስኬት ሁል ጊዜ የእነሱ ብቻ እንደሆነ ያስባሉ። ሰባተኛ፣ ቀልብ ሳቢ እንደሆኑ ያስባሉ። ተፈላጊነት ስለሚሰማቸው የተለየ ትኩረት ያለው መስተንግዶ ይፈልጋሉ። ሰዎች በማንኛውም አጋጣሚ ለእነሱ በማድላት እንዲያገለግሏቸው ይፈልጋሉ። የአገልግሎት ተቋማት ወረፋ ማየት አይፈልጉም። አቅመ ደካማ እንኳ ቢሆን ገፍተውት አልፈው ለእነሱ ብቻ ስራ እንዲሰራላቸው ለማድረግ ይሞክራሉ። ሁል ጊዜ አንደኛ ቅድሚያ የመሆን አመል አለባቸው። ለዚህም የሰውን ክብር እስከ መንካት ሊደርሱ ይችላሉ። ስምንተኛ፣ ለአለባበሳቸው ብዙ ያወጣሉ።
ኑሯቸው የማስመሰል ኑሮ እንደሆነ ስለሚያውቁ በተለየ ሁኔታ ያላቸውን እይታ ይጠብቃሉ። ከሁሉም ነገር ምርጡና ውዱን ይፈልጋሉ። በብድርም ቢሆን ውድ ስልክ፣ አብረቅራቂ ሰዓት፣ ቅንጡ መኪና፣ አይነግቡ ልብስ ይገዛሉ። በተቻለ መጠን ስኬታማ ለመምሰል የማይፈነቅሉት ድንጋይ የለም። ዘጠነኛ፣ ከስኬታማ ሰዎች ጋር መታየት። ከሁሉም ልፋታቸው በላይ ስኬታማ እንደሆኑ ሰዎች እንዲያምኑላቸው ስኬታማ ሰዎች ስር አይጠፉም። የተከፈለውም ሁሉ ተከፍሎ እነሱን ጓደኛቸው ያደርጓቸዋል። የነበራቸውንም ጓደኛ በእነዚህ የተሳካላቸው ሰዎች ለመቀየር እንኳ ጊዜ አይፈጅባቸውም። አስረኛ፣ ተሳስተው አይደለም፣ ግን እየተማሩ ነው። ከስህተት መማርና ለሰሩት የማስመሰል ድግግሞሽ ኃላፊነት አለመውሰድ ልዩነት አለው። ሁል ጊዜ በሚባል መልኩ ስህተት እንዳለባቸው ለማመን አይፈልጉም። በዚህም ውስጥ ስህተት እንደሆኑ ሳያውቁ ቀርተው ሳይሆን ትልቅ መረጃ መውሰድ ፈልገው ነው። ይሄ የተሳካላቸው ሰዎች የሚያደርጉትና የሚያሳዩት ባህሪ ነው። በስህተት ስልክ እንደደወሉ ከሆኑ በእርግጥም ተሳስተው ሳይሆን የሚፈልጉትን ነገር እንዳገኙ ካወቁ በኋላ የሚሆን ነገራቸው ነው። ራስህን ለመለወጥና ጥሩ መረጃ ለማግኘት subscribe በማድረግ ቤተሰብ ሁን።